I think እስቲ ቆይ መልሼ ልግባ። አይዘጋም። ለምንድን ነው? እኔ ሙሉ መሆን አልችልም። Mirror እስቲ I don't know why ለምን እንደዛ እንደሚሆን። Okay፣ አንድ ሰው ገብቶ ቢወርድ እንትን ይላል። መሲ ራስሽ እስቲ እኔ ገብተሽ ውረጅ። እንደዛ እኮ accept አድርጊውና አሁን ሳስወርድሽ ይሰራል።
ቴዱ ሰላም ነው? እኔ እንዴት ነህ? ደህና ነህ?
እንዴት ነህ? ሰላም ነው። መሲ ዘኪዳነ ምሕረት ሲል
ሁሉ ሰላም።
ሁሉ ሰናይ፣ ክብር ለስላሴ። አሁን ባወርድህ ይስተካከላል።
አዎ፣ እንትን አድርግቼ አሁን ብታወርደኝ ግን ቦታው እያሳየ አንድም ሰው ደግሜ እንድታስገባ ቦታው እያሳየ ነው። ግን ሁለታችን ብቻ ብንሆን እኔን አወርደኸኝ በኋላ ብቻዬን አስቀረ ነበር።
እስቲ ቆይ እሺ ልሞክረው። አሁን አንተ ላወርድህና እስቲ አዎ፣ ሲወርድ okay፣ ይሁን ይሁን፣ በደንብ tap tap እንዲደረግ እንዲመች ነው። በድጋሚ ልግባ ወይ በድጋሚ ልግባና ስላጠፋፋሁት ይመለሳል።
የህግ አግባቡ ግን ተጠናክሮ መቀጠል አለበት። እሷ ብቻ ሳትሆን እሷንና መሰሎቹ በውጭም ሆነው በውስጥም ሆነው የሚያቀብሉ አሉ። አጀንዳ የሚያስቀይሩን የሚሰጡ አሉ። ከመሰረቱ ጀምረን እየተከታተል እንደ እግዚአብሔር ፍቃድ በህግ አግባብ አባቶችን እየቀሰቀስንም ቢሆን በህግ አግባብ እንዲያዝ እናደርጋለን። ግን ይህ የአውሬው ምልክት ነው፣ ግድ ነው። ከዘሯ የቀሩትን ሊያሳድድ ተብሏል። እሷም ብታጣት ነው ይህን ያደረገችና ይሄ ደግሞ የተነገረ ትንቢት ነው። ማስተዋሉን ያድል። የህግ አግባቡ ግን ይቀጥላል ነው። አባ እግዚአብሔር ይስጥልኝ።
እሺ፣ ክብር ያድልልን መምህር፣ እጅግ አድርገን እናመሰግናለን። በእውነት በትክክል ነው። መቼም ለሚያሳድዷችሁ ጸልዩ ነው የሚለው፣ ጸልዩ ይላል። ስለዚህ ምህረት አድርጉ። ምህረት አድርጉ ማለት ደግሞ ምንድን ነው? ብዙ አጥፍተናል፣ በድለናል ብለው ንስሐ የምትገባበት ራሷ ለምና ይህን የምትመሰክርበት ጊዜ ሩቅ አይደለም። ይህን በእርግጠኝነት የምላችሁ ንስሐ ገብታ አንድ ገዳም ሂዳ ንስሐ ገብታ በትክክለኛ የምትመሰክርበት ራሷን ሩቅ አይደለም። አሁን ዝም ብሎ ሆያ ሆዬ ቲክቶክ ላይ እንደሚሰጥ በይቅርታ ቲክቶክ ላይ ተሳደብኩ፣ ቲክቶክ ላይ ይቅርታ፣ እንደዚህ ኦርቶዶክስ በቃ እንትኑ ዋይፋይ ሲኖር የምትኖር ኦርቶዶክስ፣ ዋይፋይ ሲጠፋ ደግሞ የምትጠፋ ኦርቶዶክስ አይደለችም። ኦርቶዶክስ ቲክቶክ ላይ አይደለችም ያለች። ኦርቶዶክስ መሬት ላይ ያለች፣ ኦርቶዶክስ ሁሉ ቦታ ላይ ያለች፣ ኦርቶዶክስ ዓለም ላይ ያለች። ስለዚህ በትክክል ነው ለሁሉ ነገር ግን እንደዚህ የሚያደርጉ ሰዎች ምህረት ይስጣቸው ነው፣ ምህረት ይስጣቸው ነው። ሁል ጊዜ የእኛ ጸሎታችን እስካሁን የምንታገሳቸው ምህረት ይስጣቸው ነው። እነሱ ግን አለመማር እንደ ፍራቻ ይመስላቸዋል። አለመማራቸው እንደ እውቀት ይቆጥሩታል። አዋቂዎች የተማሩማ ዝም ብለው እኮ በጸሎት ላይ ነው ያሉና ይሄን ማወቅ ያስፈልጋል። ደረጃህን ማወቅ እና ኦርቶዶክስ ሁል ጊዜ ትለምልም ነው የምንለው። በሊቃውንቶቿ ሁል ጊዜ ኮርታ ነው የምትኖረው። ሊቃውንቶቿ አሏት ልጆቿ ለክፋት የፈጠኑም አይደሉም። ለክፋት የፈጠኑ አይደሉም። ሁል ጊዜ በማስተዋል የሚሄዱ ናቸው። አንዱን አንዱን ሄደው ይህን ካላደረክ የሚለው አይደለም እና ይህን ደግሞ ትልቁ ደስታ ወይ ደግሞ ስጦታ ነው እና ያስደስተናል እና ክብር ያድልልን። እውነት ነው። እግዚአብሔር አምላክ ወደ ልቦናዋ ይመልሳት። በውስጧ ግን ያለው ነገር ነው ዋናው። አሰሪ አለ፣ አሰሪ አለ። እሱ ደግሞ ጥንተ ጠላታችን ዲያብሎስ ነው። እሷ ያለችውን ፊት ለፊቷ ያገኘችውን የቀደደችው ክብርና ምስጋና ክብር በተሰጣት መጠን ወላዲተ አምላክ ድንግል ማርያም ክብር ለእርሷ የሆነና የማይገባት ሲያደርጉባት በእንደዚህ አይነት ንቀት እሷማ ቅድስት ናት። ቅድስት ይእቲ ወትረ በሰማይ ወበምድር፣ በሰማይም በምድርም ቅድስት ናት። ወይ ደግሞ የሰማይም የንጉስም የሰማይም የምድር ንጉስ የወለደች ማደሪያዋ ያደረጋት የቀደሳት ቅድስት እኮ ናት።
ራሷ ቤተ መቅደስ ሆና ሳለ በቤተ መቅደስ ያደገች እመብርሃን ወላዲተ አምላክ ድንግል ማርያም ትውልድ ሁሉ ብፅዕት የሚላት ናትና ስለ እሷ አይደለም አሁን የምንናገረው። ኦርቶዶክሳውያን የሚወዱትን ስለ አድኅኖ ለምን እንደዚህ ይደረጋል ማለት ነው። ድንግል ማርያም የት ታገኛታለች? ቅድስት ናት፣ ንጽሕት ናት። አምላክ የመረጣት፣ እግዚአብሔር የመረጣቸው ማን ይከሳቸዋል አለ። አዎ፣ እግዚአብሔር የመረጣቸው ማን ይከሳቸዋል? በእግዚአብሔር የተመረጡ እኮ ማንም አይከሳቸውም። እግዚአብሔር ያነሳቸው ማንም አይጥላቸውም። እግዚአብሔር ወደ እቅፉ የወሰዳቸው ማንም እኮ አይቀማውም። ስለዚህ ምርጫው የእግዚአብሔር ነው። የእግዚአብሔር ልጆች፣ ምርጫው የእግዚአብሔር ነው። እኛ ስለፈለግን በእኛ ጥላቻ የድንግል ማርያም የሚወሰን አይደለም። በእኛ ጥላቻ ኦርቶዶክስነት የምትለካ አይደለም። ትርፉ ድካም ነው፣ መጋጋጥ ነው፣ ከእግዚአብሔር ጋር መጋጨት ነው። ከትልቁ አለት ላይ መጋጨት ነው። የተመሰረተችውም አለት ላይ ነው። እግዚአብሔር ልጆች፣ ስለዚህ በዚህ እሺ ዲያቆን እስኪ ዮዳሄ ጤና ይስጥልኝ። ጽዮን ግን አንዴ ቆይ አንዴ መምህር ዮዳሄ አንዴ፣ እግዚአብሔር ይመስገን። ጽዮን ጤና ይስጥልኝ።
እሺ ሰላም አባ፣ ይፍቱኝ ባርኩኝ፣ ይቅር ይበሉኝ። መምህራን እዚህ ጋር አስቀምጬ ስለምናገረው ድምፄ
ችግር የለውም። ሰላም ነሽ?
እግዚአብሔር ይመስገን ሰላም አባ፣ እንዴት ናቸው? ይፍቱኝ ባርኩኝ።
እግዚአብሔር ይፍታ የማይሰራ ኃጢአት። እንዴት ነው?
እግዚአብሔር ይመስገን። አባ እኔ አንድ ነገር መናገር እፈልጋለሁ። ቤተ ክርስቲያን መሬት ላይ የወረደ ነገር መስራት አለባት። አሁን እኔ ልሎት የምፈልገው ነገር ልጅቷ ተልእኮ አላት። ካስፈለገ በውስጥ አስቀምጥሎታል።
I think በጣም ሌሊት ሆኗል ይመስለኛል ለኢትዮጵያና አካባቢው። በዛ ሰዓት ለሚጠቀሙ ሁሉ ትንሽ ሰዓቱ ጥሩ አይደለም፣ ግን I think እንቅልፍ ላይ እንትን ያሉ ሰዎች ካሉ ይሰሙታል ብዬ ስለማስብ ነው። Tap tap share አድርጉት አንዴ። 5000 tap tap ይሙላና እንግዲህ ከዚህ ጉዳይ ጋር በተያያዘ አሁንም መጨረስ የምንችል አልመሰለኝም። አንዳንድ ነገር ማለትን ይጠበቅብናል። ስለዚህ tap tap share አድርጉና አንዴ tap tap share አድርጉ። እሺ በቂ ነው። 40 ሰው በቂ ነው። 5000 tap tap ቢሞላ ይበቃኛል። ዝክር ምስክር የሚባል ነገር አለ። ምስክር እንድትሆኑ ነው። Anyhow በመሰል ጉዳዮች እና በዚህም ጉዳይ ጨምሮ ዝምታን ለመምረጥ ወደን ነበረ። እውነት ለመናገር ለውስጦቹ ስንል ዝም እንላለን። ምክንያቱም ፍቅር አይጎለንም። እነሱን መውደድ ልናጎለው የምንችል ነገር አይደለም። ምክንያቱም አንድ ቤት ውስጥ ስላለን በይበልጥ ማለት ነው። አንድ ቤት ውስጥ ባንሆንም ሌሎችንም በመጥላት ላይ የተመሰረተ ክርስትና እኛ ቤት ውስጥ የለም፣ እግዚአብሔር በሚያውቀው። ስለዚህ ለውስጦቹ ችግር የለም፣ ዝም እንልላቸዋለን። ያ ማለት መለኪያው ተግባር ነው። እንደ መስቀል አደባባይና መሰል ጉዳዮች ስሜታዊነት በረታ፣ ጮኻችሁ፣ ተንጫጫችሁ፣ ረበሻችሁ ምናምን ስትሉ ዝም ተብሎ እንደቀረው ነገር አይደለም አሁን የሚሆነው። ፈጣጠናችሁ፣ ክርስትናን እንትን አላችሁ፣ አዳከራችሁ፣ አቆሸሻችሁ፣ ሃይማኖታችንን አስከሰሳችሁ፣ ክርስትናን በስሜት ገለጻችሁ ምናምን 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 ተብሏል አይደለም። ችግር የለም። ለእናንተ ለእነዚህ ለታላላቆቻችን ተገዝተን ዝም እንላለን። ዝም ስንል እናንተ ኢ ስሜታዊ ሆናችሁ በልዩ የፍቅርና የወንጌል ሕግ መሰረት አሁን እየተቃጣ ያለውን ነገር ማስጣል ትችሉ እንደሆን እኛ ዝም ብለን እናንተ እየቀደማችሁ እናየዋለን። ችግር የለም። መለካከያውም መነጋገሪያውም መወያያውም ተግባር ነው እንጂ ወሬ አይደለም። ይሄ እስክሪብቶ ብዕር ስሎ መጽሐፍ ምናምን እንደው በጣም አማርኛ አስማምቶ ምናምን መጠቃቀስ አይደለም። ወይም የሆነ ህገ መንግስት አንቀጽ ምናምን ምናምን አበጥሮ እንዲህ ነው ማለት አይደለም። ያ አልጠፋንም እውነት ለመናገር። ሰው ለእናንተ ችግር የለም፣ ፍቅር ሳይጎለን እንተወዋለን። ለውጭዎቹ ስንል ግን ዝም የማንልበት ሁኔታ አለ። አሁን እንደው እንደሚሰሙን record ም እንደሚያደርጉን በጣም በቃ ልዩ ክንፍና ልዩ ስም ሰጥተው እኛን ሊያጠቁ ለፈለጉ ግን እጃችንን ሰጥተን ዝም አንልም። የያዝነው እውነት እንዲህ ዝም እንድንል አያደርገንም። ክርስቶስ ለነዛ ለሰቀሉት እያለፈም ቢሆን እያለ የተናገራቸው ብዙ ቃል ነበር። ለይሁዳ ግን መልሱ ዝም ነበር አይደል? ስለዚህ ለዝም ለሚገባቸው ዝም እንላለን፣ ለሌሎቹ ግን ጉልበት አንሰጥም። እንደ ቀለሜ አይነት ክፍታፍ፣ እንደ ዮኒ ማኛ አይነት ዝርግፍ እኛን ሊያስፈራራን የሚችልበት ምንም አይነት ሞራላዊ ልዕልና የለውም። እና እርግጥ የሚፈልጉት ስማቸውን እየጠራ እንድንወያይ ነው። ስለ እነሱ ሳይሆን እነሱን ተከትለው ግን ሆያ ሆዬ ለሚጨፍሩ ግሪሳዎች ግን ፊት ለፊት የምንጋፈጥበት የምፈልግ ነው። ይሄን በእናንተ ዛቻና ማስፈራሪያ እናንተ ስላቀረሻችሁ እንደውም ዝምታችንን እንሰብራለን። እናንተ እሪ ስላላችሁና በጣም ህጋዊ ለመምሰል ስለሞከራችሁ ከዚህ በፊት እናንተ ኢ ህጋዊ ሆናችሁ ይሄን ህዝብ ምን ያህል እንዳጠፋችሁት የሚያሳዩ በጣም በርካታ ነገሮችን እናነሳለን። በእናንተ እጅ አንገባም፣ በእናንተ አፍ አንወድቅም። ስለዚህ ስለ እናንተ ስንል እንናገራለን፣ ስለ ውስጦቹ ስንል ግን ዝም እንላለን። ክርስትና በተግባር ሲፈተሽ በተግባር ሲታይ ነው ጥሩ። አንዲትን እናት ገብቶ እንዴት ኖት፣ ደህና ኖት፣ እንዴት እንዲህ ተፈጠረ፣ ምን ሆነ ብሎ በፈቃድ ላይ ተመስርቶ መጠየቅን ወንጀል ስታደርጉት ስዕለ አድህኗን የቀደደችውን ያችን ሴት ግን ዝም ብላችኋል አይደል? ችግር የለም። ነገ መሰል ድርጊቶች በሁለት እጥፍ በሶስት እጥፍ ተባስተው እንደምናያቸው በጣም እርግጠኛ ነኝ። በጣም እርግጠኛ ነኝ ተባስተው እንደምታዩቸው እና እዛ ላይ እናንተ የምትወስዱትን እርምጃ አይናችንን አፍጥጠን እንጠብቃለን። በደንብ በደንብ አይናችንን ክፍት አድርገን እንጠብቃችኋለን። እንሄዳለን እንጂ እንደው እናንተ ህግ አዋቂ ባለንበትም ዓለም ሆናችሁ ምናምን በእኛ ላይ ልዕልና የወሰዳችሁ ከመሰላችሁ እስከ ጥግ እስከ ጥግ እናናፍጣችኋለን፣ የውጭዎቹን ማለት። ስለዚህ እናንተን ያላመከንን እንደሆነ ያኔ ሰው አይደለን። ያኔ በትክክል እናንተ ትሆናላችሁ ሱሪ የታጠቃችሁት፣ እሱን እናያለን። ምክንያቱም በጣም ማናለብኝነት፣ በጣም ዛቻ፣ በጣም ለእዛች ሀገር የቆምን እኛንን እናንተ አሸባሪዎች ናችሁ፣ እናንተ ህዝባዊ አመፅ ፈጣሪዎች ናችሁ ምናምን ምናምን ያልቀባባችሁን ነገር የለም። ባለንበትም ሁኔታ ልታስፈራሩ ሞክራችኋል። እንግዲህ ይለያል። ምን ችግር አለ? ስለዚህ በድንግል ማርያም ከመጣችሁብን እኛም እኛ ነን። ስለዚህ ገብታችሁ እንደምትሰሙን ስለነገራችሁን ገብታችሁ ስትሰሙን ይህንን እወቁት። እናንተ ውጭ ሆናችሁ በጣም ብዙ እያጋሳችሁ ያላችሁ ሰዎች ማለት ነው። ወንድሜ ስላደረገውም አጠቃላይ ወንድሞች ድምፅ የሆኑ ወንድሞች ስለተናገሩትም ነገር ቅንጣት ታክል አፍረት አይሰማኝም። ራሴ ለተናገርኩትም ነገር ቅንጣት ታክል ሕግ ቅድስት ቤተ ክርስቲያን ላይ ሞቷል። አይ አልሞተም ካላችሁ አሸባሪ ብላችሁ አታኮላሹን። ሕግ ለቤተ ክርስቲያን የሆነበትን አንድ moment አምጥታችሁ አሳዩ። አለቅ። አትቀባቡን። እኔ በማና ሞዓ ተዋህዶ ምናምን ይሉኛል። እኔ ሞዓ ተዋህዶ ምንድን ነው? ምንድን ነው ሞዓ ተዋህዶ? እኔ አይገባኝም። ምንድን ነው ሞዓ ተዋህዶ? የሆነ ወቅት እነ ፋንታሁን ዋቄ ሲያስፈርሙት የነበረ የሆነ petition ምናምን እንደነበረ አውቃለሁ። እንደውም እሱን ሲቃወሙ ከነበሩ ልጆች መካከል አንዱ እኔ ነኝ። በፊርማ የሚረጋ የክርስትና የሕግ ጥሰት የለም። በሌላ አይነት አንድነት መሰባሰብ መቻል አለብን። በሌላ አይነት የውይይት አቅጣጫ መጓዝ መቻል አለብን ብለው ከሚያምኑት ውስጥ ነኝ። ያን አጋጣሚ ከሆነ ከዛ ውጭ ሞዓ ተዋህዶ ምንድን ነው? እና like እናንተ በገባችሁ መስመርና ህዝቡን ልንነግረው ልንለው እንችላለን ብላችሁ በምታስቡት መንገድ አትምጡ። በማለት ይሄ የረፈደበት ጨዋታ ነው። የረፈደበት ጨዋታ by the way ለቤተ ክርስቲያን ሽንጣቸውን ገትረው የቆሙ ሀገርም እንጠቅማለን ብለው በብዙ ደፋ ቀና ያሉ ሰዎች አሸባሪ ተብሏል። የሚደንቅ ነገር አይደለም። ይሄ ወይዬ ወይኔ ወይኔ ምናምን ብሎ የሚያሸማቅቅ አይደለም። ሌላ ሞክሩ። በዚህ መንገድ አታሸማቅቁን። እኔ ትላንትና ዝምታን እንመርጣለን ያልኩት በትህትና፣ በፍቅር፣ በትዕግስት ውስጥ ላሉ ወንድሞቼ ምንም በትዕግስት መወያያዋ ቤተክርስቲያን እንድትሆን ስለምፈልግ ነው እንጂ መወያያው የቴዶ ድርጊት የቴዶ ንግግር እንዲሆን ስለማልፈልግ ነው። ለወንድሞች በክርስትና ስም ማህተብ ላንጠለጠሉ ላሰሩ ወገኖቼ በሙሉ ታማኝ መሆን ስለምፈልግ ነው። የቴዶ መንገድ ስህተት ከሆነ አልኳችሁ እኮ በ2 ዓመት ውስጥ ከ17 ጊዜ በላይ እንዲህ ያሉ ጥሰቶች ተፈጽመውብናል። አይደለም? አሁን ይሄኛው 18ኛ ነው። 21ኛ ጊዜ ድረስ ደግሞ ለእናንተ እድል እንሰጣለን። እስቲ እናንተ ምን ታደርጋላችሁ? ምክንያቱም እኔን ስትቃወመኝ በንግግር ወይ በመርህ ላይ ተመስርተህ ብቻ አይደለም፣ በተግባር ተቃወመኝ ነው። ስለዚህ በተግባር ስትቃወሙን ያኔ እንማራለን። ለውስጦቹ ምንም ያህል ችግር የለብኝም። እኔ ወንድሞች ነን፣ በአንድ ማዕድ በአንድ ማህተብ ያለንን ችግር የለም። ጥሩ ነው። እንደውም ቤተ ክርስቲያን ምን ያክል ያላትን ቀናኢነት ወንድሞቻችሁን በመተቸት መግለጻችሁን አልጠላውም። እውነት ለመናገር አልጠላውም። ምንም ችግር የለም። መለካከያችን ግን ተግባር ነው። እስቲ ከዚህ በኋላ ደግሞ እናንተ የምታደርጉትን እናያለን። ለውስጦቹ ብለን የመረጥነውን ዝምታ ግን የውጮቹ ሲያቀረሹበት ደግሞ ዝም ብለን አናይም። ይሄ እንዲታወቅልኝ እፈልጋለሁ። በዚህ ሰዓት ወንድ ሆኖ ሰው ሆኖ ኤርሚያስ ቀለሜ እኛን አያስፈራራም። ወንድ ሆኖ ሰው ሆኖ ዮናስ ሙሉነህ እኛን የማስፈራራት የሞራል ልዕልና ቅንጣት ታክል ልዕልና የላቸውም። እዛ ገብታችሁ የምታሸበሽቡ ሌሎች በሙሉ ስለ ሰላም ያለንን ቆራጥነት ከፈለጋችሁ በዶክመንተሪ ጭምር እናስመለክታችኋለን እስከ ጥግ ድረስ። እነዚህ ህዝብን እንደ ልብ ሲያምሱ የከረሙ፣ በ50 ማሊያ እየተጫወቱ ህዝብ ላይ ሲቀልዱ ሲያሸብሩ የቆዩ ሰዎች ዛሬ እነሱ የሰላም ሰው መስለው 10 ቁጥር ማሊያ ለብሰው ሲመጡማ እጅ አንሰጥም። ትላንት ብዙ መጥፎ ነገር በተፈጠረ አጋጣሚ ሁሉ ግንባር ለግንባር ከፕሮቴስታንት ወንድም እህቶች፣ ከእስልምና እምነት ተከታይ እህቶች ወንድሞች ጋር ፊት ለፊት ተገናኝተን ተወያይተን እንደዚህ ይሻላል ብለን በታና ማናችሁ እንዳትሉ ደግሞ ታናሾች ነን። ያው ተቀመጥን ተወያየን ብለን ስንል ታላቅ ማን ወከላችሁ የምትሉት ነገር አለ። ታናናሾች ነን። ሚዲያው ላይ ግን ስለተገኘን የዛ የሰላሙ አካል ለመሆን እስከ ጥግ ድረስ የሃይማኖት ተቋማት ምስክር ነው። የሃይማኖት ተቋማት መሰብሰቢያ አዳራሽ ምስክር ነው ለሰላም ያለንን ቆራጥነት። በዚህ መንገድማ ዮኒ ማኛ መጥቶ ቅርሻቱን አያቀረሻም፣ አንፈቅድም፣ አይሆንም። እንዴ እንዴት ይሆናል? ኢትዮጵያ ከቀን ከሌሊት እረፍት እንድታጣ፣ ብሔር ብሔረሰቦች እንዲጋጩ ምክንያት የሚሆን፣ ቋንቋውን እያለሰለሰ ቅቤ እየተቀባባ መጥቶ አፉን የሚከፍት የሆነ መንደረኛማ መጥቶ እኛን ማስፈራራት አይችልም። ታናናሾች ብንሆንም ማለት ነው።
በእርግጠኝነት በዚህ በወንድማችን ብሩኬ ላይ እንዲህ ማድረግ አልነበረበትም ብለው ያሉ፣ የጻፉ፣ የከተቡ ታላላቅ ወንድሞች ሁሉ ይሄን አይተውማ ወደኋላ የሚሉ አይመስለኝም። ይሄን አይተውማ የሚፈቅዱም አይመስለኝም። ስለዚህ እዚች ነገር ላይ ትንሽ እንገፋለን፣ ትንሽ እንላለን፣ ትንሽ እንሄዳለን። ያስፈራሩን ልካቸውን ማወቅ አለባቸው። ያስፈራሩን ማንነታቸውን ማሳየትና ማሳወቅም አለብን። እነሱ ምን ማለት እንደሆኑ። ትላም በሌለ ካህን ስም ጠርቶ ቤተ ክርስቲያንን ሲያዋርድ የነበረ ቀለሜማ እኛን የቤተ ክርስቲያን ትቢያ ልጆች ማስፈራራት አይችልም። ማንንም አከርካሪ መስበር አትችሉም በዚህ አይነት መንገድ። ስለዚህ ምን ችግር አለ? እናንተ በከፈታችሁት መንገድ ብዙ እንላለን፣ ብዙ እንላለን። ስለዚህ መንገድ እንመጣለን። አትንኩን ብሎ መነሳት፣ ስለምትነኩን ነገር ሕግ እምቢ ብሎናል ብሎ ሊያውም ልንመክር፣ ሊያውም ልንገስጽ፣ ሊያውም ይኸው እኛ አለን ከዚህ በኋላ እንዲህ እንዳታደርጉ ለማለት እድሉን ከነሳችሁንማ እናያለን። አሳዩን። ምንም የትም ምንም ብትንፈራፈሩ ማለት ሕግ አለ፣ ስርዓት አለ፣ መንገድ አለ፣ አግባብ አለ ብላችሁ ብትሉ ብትደነፉ ሕግ መኖሩን በተግባር ካላሳየን፣ ትላንትና እኛ ቤተ እምነታችን ላይ፣ ኦርቶዶክስ ተዋሕዶ ቤተክርስቲያናችን ላይ አፉን ሲያላቅቅ የነበረ ትዝታውን በባንዲራ ሸልመ አስገብተህ ዛሬ ስለ ሕግ የበላይነት አውርተህ ምናምን ኢትዮጵያ ውስጥ ሕግ አለ ደንብ አለ ብትለን ማንም ሊሰማ አይችልም። ማንም ማንም። ስለዚህ በጣም አድብተህ ቴዶ ዘሩፋኤል ሲናገር ገብቼ አከርካሪውን ሰብራለሁ፣ ቴዶ አይ በቃ ዝምታን ስለመረጠ ተመቸን ምናምን ብለህ እንደው እንዲህ ሀገር ሄዶ ካናዳ ሄዶ እንደዚህ ያደረገ ምናምን ብለህ አፍን የምትከፍት ሁሉ እኔ ጋር ያለ እውነት ያንተን ሀገራዊ ብልግና የሚገልጽ ነው። ስለዚህ ለዛ ሲባል ዝም የምንልበት ሁኔታ የለም። አድሮ ጠብቁን። የውስጥ ወንድሞቻችን እህቶቻችን ለመመካከር ለመገሳሰጽ በቂ ጊዜ ያለን ይመስለኛል። ግድ የለም፣ እናንተም መርታችሁ ደግሞ ውጤቱን ለማየት በቂ ጊዜ አለን። ገና በቂ የሆነ ክፋት ይገጥመናል ወደፊት፣ እስካሁንም እየገጠመን ስለሆነ ያኔ እንመካከራለን። አሁን ግን እንደዚህ አይነት ሰዎች ስንጥቃቱን ተጠቅመው አፋቸውን እንዳይከፍቱ መንገድ ዝጉ። ፍቅሩን እንደርሳለን። ሌላ ፎንቃ ፎንቃ መጫወቱን እህታችን እንወድሻለን፣ እናከብርሻለን፣ እንደዚህ ነው ምናምና እንደርስበታለን። ይኸውልህ ምን ነው በእንጭጩ በቀጣሺ ነው። ዛሬ እዚህ ጋር አንድ ተራ ግለሰብ ነው ይሄን ነገር የፈጸመው፣ ነገ በተቋም ደረጃ ይፈጸምልሃል። ያኔ እየየም ሲደላ ነው እንዳንል ከወዲሁ በዚህ ጉዳይ ላይ አንድነት አሳይተን መንገዶችን መዝጋት ጥሩ ነው። መተራረሙ በውስጥ ይደርሳል። ምናልባት ይሄ በጣም ወንድማዊ ምክሬ ነው ለማንም፣ በተለይ ለኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ወንድም እህቶቼ፣ ለቤተ ክርስቲያን ልጆች፣ በተቃራኒ ቆማችሁ ብዙ ላላችሁን ወንድም እህቶች ያለኝ የፍቅር ጥሪ፣ የፍቅር ጥሪ። መቼም ሰይጣን አኮብኩቦብህ ከጅብ ጋር አትጣላም አይደል? ስለዚህ በጋራ እንቁምና ከዛ በኋላ እኛም መተቸቱን ትደርሱበታላችሁ። ይሄ የፍቅር ጥሪ ነው። ይሄ የፍቅር መልእክቴ ነው እና ጥቂት እንገፋለን ለማለት ነው አገባቢ። ጥቂት እንላለን፣ ጥቂት እንሄድበታለን። ክብር ይስጥልን። በስድብ የሚቆም ማንነት፣ በሆነ ትችት ምናምን የሚገታ ነገር የለንም። ቤተ ክርስቲያንን ከማክበር አንጻር ብቻ ነው ዝምታን ከመረጥን ዝም የምንለው። ምክንያቱም ሁሌ እላቸዋለሁ እኔ የሚደገም ችግር እንጂ አዲስ የምንነግራችሁ ችግር የለም። የሚደገም ነው ሁሉም repetition ነው በቃ። የገዳም አባቶች መገደል ብርቅ አይደለም አይደል? በሰሜን ተፈጽሞ እንደሆን ቀጣይ በደቡብ ሊፈጸም ይችላል። የጊዜ የቦታ ሁኔታ ለውጥ ነው እንጂ የሚገጥመን ነገር የገጠመን ነገር ነው። ስለዚህ ዝም ብሎ መለፍለፍ ማንቋረር ቤተክርስቲያንን በብዙ ማስናቅ እንዳይሆን ነው። ቤተክርስቲያን አይ ምንም ማምጣት አትችልም፣ ይኸው ጮሆ ጮሆ ይበርዳል የሚለውን ቢያንስ ቃል ለማጥፋት ካልሆነ በስተቀር የተለየ ልፍስፍስነት ተሰምቶን ተስፋ ቆራጥነትም ውስጣችን የለም የለም። ስለገባን ነው 4 ዓመት 5 ዓመት የጮኸው።
ስለገባን ነው። ቦታ፣ ሁኔታ ምናምን ምናምን ብርቃችን ሳይሆን ድንቃችን ሳይሆን እንደያለንበት ሁኔታ ያለውን እውነት በመግለጥ ላይ ያለ ነው። ባይገባን ኖሮ ዝም እንል ነበር። ባይገባን ኖሮ የ40-60 ጨዋታ እንጫወት ነበር። 40% ለቤተ ክርስቲያን፣ 60% ደግሞ ለሌሎች ጉዳዮቻችን እንሰጥ ነበር። ፏ ብለን እኮ እንደበር ነበር ባይገባን ኖሮ። ስለገባን ነው የዚህ ዘመን ቤተ ክርስቲያናችን ላይ የተነሳው ጥፋት ስለተረዳ ነው በዚህን ያህል ደረጃ እየቆምን ያለ ነው ከነ ኃጢአት በደላችን ከነ ታናሽነታችን። ስለዚህ በውጭ ሆነህ ገና ለገና ወንድሞቻቸው ተቆጧቸው ብለህ ቅርሻትህን የምታቀረሽ ሁሉ የምንሰማበት ጆሮ የለንም። እናንተ ይህን ህዝብ ከበደላችሁት በላይ፣ እናንተ ሀገርን ከበደላችሁት በላይ መቼም ማንም ሊያደርግ ይችላል ብዬ አልጠብቅም። ማንም ህዝብም በዛ ደረጃ አይጠብቅም። ፕሮቴስታንት ወንድም እህቶች፣ ዛሬ ዮኒ ማኛ ጋር ገብታችሁ አጨበጨባችሁ፣ ነገ ሙስሊም ሆኖ እናንተን አፈርደች የሚያበላበት ጊዜ ይመጣል። ያኔ ምን ትሆኑ ይሆን? ያኔ ምን ትሉ ይሆን? ከባድ ይሆንባችኋል። ግዴላችሁም። እንደዚህ ያሉ ሰዎች ናቸው ማህበረሰባችንን ምስቅልቅሉን እያወጡ ያሉት። እንደዚህ አይነት ሰዎች ናቸው እያነጣጠሩ እኛን ወደ እሳት ዳር የሚያስጠጉን። ያልነው አንድ ነገር ነው። ከተከባበርን አብረን የማንኖርበት፣ አብረን የማንበላበት፣ አብረን መጠጣት የማንችልበት፣ አልፎም ደግሞ አብረን የማንወያይበት፣ እውነታችንን ለመነጋገር እድል ፈንታ የማይኖረን አግባብ የለም። ስናደርገው አይደል እንዴ ይኖር በመጽሐፍ ቅዱስ ዙሪያ ወንድም ለበለብ ባንዲራ የለንም። እንከባበር። ስንከባበር ትሰብኩናላችሁ፣ እንሰብካችኋለን። ስንከባበር እስክንከባበር ድረስ መሄድ ያለብንን ነገር ሁሉ እንሄድ። አዲስ ስታነሱት ይገርማል በጣም። አእምሯችሁ ራሱ ወደኋላ ትንሽ ትንሽ ለመጓዝ አያስብም? ከ15 ቀን በፊት ወደኋላ አትጓዙ? ከአንድ ወር በፊት ወደኋላ አትጓዙም? ትንሽ አይደብርም? እንዲህ ቢያንስ ስሙን ጠርታችሁ የምታመልኩት ጌታ ኢየሱስ ክርስቶስ እኮ ስለ እውነት ራሱን አሳልፎ የሰጠ እኮ፣ ስለ እርሱ ስም እንኳ ቀንታችሁ እውነትም በአእምሯችሁ አታሳድሩ። ገና ለገና እናንተ የተቀደሰውን የቃል ኪዳኑ ታቦት አላመናችሁምና፣ እናንተ በቅዱሳን ስዕላት አትጠቀሙምና፣ እናንተ በስዕል አድህኖ አትጠቀሙምና እያነሳችሁ መሳደብ አለባችሁ። እኔ ያመንኩት ነገር ይገርማል እንዴ? አይደለም በቅዱሳን ስም የተሰየመ እምነት ጸበል፣ የቃል ኪዳን ታቦት፣ ስዕል አድህኖ ይቅርና በህብረት አምንበታለሁ ብዬ ዛፍ ከተከልኩ ያንን በአጉል መንገድ ማንሳት አትችሉ። ዋናው ማህበረሰብ የተቀበለው ነገር ነው ተብሎ ይጻፍ እንጂ አይደል እንዴ? ለዛ እኮ ነው አንዳንድ እንዲህ አይነት መልእክት ይሁን በቃ ማህበረሰቡ እንደፈለገው የምንለው ለምንድን ነው ታዲያ? ማንም ሰው የፈለገው እምነት ውስጥ መኖራችንን ማክበር ግዴታችሁ ነው። ማክበር ግዴታችሁ ነው። ይሄንን ማወቅ በጣም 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 እንድታስቡበት እንፈልጋለን። ስትከሱ ተጠንቀቁ። ማለት እነዚህ ሰዎች እንደው ፍቅር ገብሯቸው ወይም ደግሞ ማንሳት የሚገባቸው ጉዳይ ላይ ብቻ ትኩረት አድርገው ነው ያወሩት ነው የተናገሩት እና እንደው ከዚህ ውጭ ምንም ሊተነፍሱ አይችሉም ብላችሁ እንደ ልብ መደንፋት አይቻልም። እናንተ በምትሄዱበት መስመር እኛ መሄድ እንችላለን። እናንተ ያወቃችሁት ህግ ለእኛ ባዕድ አይደለም። By the way ቲክቶክ ላይ እንደው በየዕለቱ ስንንጨረጨር ስታየውን አይምሯችን ባዶ የሆነ እንዳይመስላችሁ። በእናንተ ተራ ጅላጅል ማስፈራሪያ ምንቆም ሰዎች አይደለም። ቤታችንን ስለምናከብር ዝም እንላለን አልን እንጂ እንደው ይቅርታም ስንላችሁ እኮ ወንድሞቻችን ላመኑት ነገር ብለን ነው። ወንድሞች ተሳስተዋል ብለው ካሰቡ እንኳ እስቲ ይቅርታ ለእናንተ ይሁን ብለን ነው ይቅርታ ያልናችሁ ክቡራን እንጂ እንደው እናንተ ጽድቅ ነው የፈጸማችሁብን ብለን አስበን አይደለም። እና ስለ እናንተ ስንል እዚች ጉዳይ ላይ ትንሽ እንሰምጣለን። ለታላላቆቻችን እኛው ጋር ላላችሁ እህቶች ወንድሞች ስንል ደግሞ ዝም እንላለን። የተወሰኑ ጉዳዮችን እስቲ እናንተ ታዩዋቸዋላችሁ። እኛ ያየነው እንዲታያችሁ፣ እኛ የተሰማ እንዲሰማችሁ፣ እኛ ያጠናከርነው እንዲገለጥላችሁ እስቲ ግቡ ወደ መሃል ኑ እዩት። ትልልቆቹ እነ መምህር ኤፍሬም እሸቴ በጣም የምንወዳችሁ የምናከብራችሁ መምህራን ኑ እስቲ መሃል ግቡና ይህን ጉዳይ እዩት። ቤተ ክርስቲያን ላይ ምን እየተፈጸመ ነው? ኑ በደንብ መርምሩት። በጣም ብዙ ታላላቅ መምህራን በዚህች እህት ጉዳይ አንድ መስመር መጻፍ የከበዳችሁ፣ ትዝታው ሳሙኤልን በተመለከተ እንደዛ ቤተ ክርስቲያን ላይ ሲዘበት ዝምታን የመረጣችሁ፣ በወንድማችሁ በብሩኬ ላይ በልጃችሁ በብሩኬ ላይ 16 አንቀጽ የጻፋችሁ ታላላቅ መምህራን መሃል ግቡና እናንተ ተንፍሱ፣ እናንተ አሳዩን። አይሆንም ጨዋታው እንደነ መረታ ምናምን ምናምን እንደመታችሁት ይሄ መስቀል አደባባይን ጉዳይ አከርካሪ እንደሰበራችሁት ምናምን ምናምን አይሆንም። ምክንያቱም ችግሩ ዝም ስለማያስብል የሚፈጸምባት ቤተክርስቲያን የምትበደለው በደል ጭጭ ስለማያስብል፣ እናንተ ደግሞ ቅደሙና እስቲ እኛ ዝም እንበል። ህግ አለ ያላችሁ ሰዎች ህጋዊ እርምጃን ይሄ ኑሩትና አሳዩን፣ ተንቀሳቀሱበትና አሳዩን። ህግ ቢኖር እኮ ይህን ጉዳይ ከመሬት በቃ በደንብ ለማድረስ የተንቀሳቀሱና እያሌው ቢታኒ እኮ አይታሰሩም ነበር። ኦርቶዶክስ ተዋሕዶ ቤተክርስቲያን አለኝ አይኔ ይሆናሉ ብላ በህግ አካልነታቸው በጥብቅናቸው በበጎ ፈቃድ ቤተክርስቲያን እንዲያገለግሉ እድል የሰጠቻቸው ናቸው። የታሰሩት ለእስር ቤት ጉብኝት ይመስላችኋል? ከባድ ነው እኮ ከባድ ነው። ጠረጴዛ ላይ የቤተ ክርስቲያንን ስድብ ደርድረው እኮ ሲከሱና ይሄ ነገር ይታረም ብለው ሲጠይቁ የተባሉትን መልስ እኮ እነሱ ይነግሯቸዋል። ከሆነሽ እንየው በድጋሚ አዎ፣ አይ ህግና ስርዓትማ ምናምን ምናምን ካላችሁ እስቲ እንየው። ይሄ የእናት ጡት ወተት አይደለም፣ በመጥባት አይደለም የሚረጋገጠው፣ ወሬውን በመጥባት በተግባር ነው። ስለዚህ በተግባር ይውረድና ህግ ቤተ ክርስቲያናችንን ያስከበረ እንደሆን ያን ስራ የሰራችሁ እንደሆን እኛ ተነስተን ሁሉንም ይቅርታ እንጠይቃለን። መንግስትንም ጨምሮ ህግንም ጨምሮ በእውነት እያለ የለም ብለናል፣ እያለማ አጥፊ ብለነዋል። አይ በትክክል የቤተ ክርስቲያንን መብት ለማስከበር ልዕልናዋን፣ ዳር ድንበሯን፣ ወሰኗን ለመጠበቅ አካል ነው፣ member ነው፣ እውነትም ቀን ከሌሊት ይሰራል ብለን ምስክርነት እንስጥ። ምንም የተለየ የሚያገጫጭ የሚያጣላ የሚያባላ ነገር የለም። ሀሳብ ነው። ሀሳብ በተግባር ይገለጽ። አሳዩን፣ አሳዩን። ታናሽነታችንን ስለምናምን ታላቅነታችሁን ተጠቅማችሁ አሳዩን። መሀል ግቡና እዩት ይህን ጉዳይ። ደስ ይለናል። እንኳን መጣችሁ፣ እንኳን ጻፋችሁ፣ እንኳን ብዙ ብዙ አላችሁ። ምንም ችግር የለውም። ተዋደን ተፋቅረን፣ ዋናው ቤተ ክርስቲያን ትከበር። ዋናው እናንተም ምናልባት አይ ተሳስታችኋል በዚህ መንገድ ያላችሁት፣ እኛም ምርጫ አጣን ያልነው ሁላችንም ለቤተ ክርስቲያን መሰለኝ። እንግዲህ የእናንተን ባላቅም እኔ የእኛን እርግጠኛ ነኝ። የእናንተን ደግሞ እናንተ ታውቃላችሁ። ግን ሲመስለኝ ነው። ስለዚህ ኑና እቺ የምትፈቀር ቤተ ክርስቲያንን በተለየ በተለወጠ መንገድ እናንተም አክብሯት፣ አስከብሯት፣ ተናገሩላት። ይህ ሁሉ ግፍ በደል አይፈጸምባት። ማንም እየተነሳ አፉን አይክፈትባት። ማንም ሚሽነሪዎቹን እየላከ ከታች እስከ ላይ እስከ መንበረ ጵጵስና ማላገጫ አያድርጋት። ዋናው እሱ ነው። መርምሩ፣ ፈትሹ፣ እዩ፣ አጥኑ፣ ጊዜ ወሰዱበት። እንደው በመብርሃን እንደው በቅድስት ቤተ ክርስቲያን የእውቀትን ወተት አጠጥታ ባሳደገችን ቅድስት ቤተ ክርስቲያን እዩት በደንብ። ለእናንተ ስንል አድረን እንተወዋለን፣ ዝም እንላለን። ለእነዚህ ግን ውጭ ወጥተው አገርና ወገንን ሲያበጣብጥ ለከረሙ በአንድ ሰውነታቸው 16 ማሊያ እየቀየሩ 16 ቤተ እምነትን እየለዋወጡ ላባሉ ጥቅመኞችና ዓለም አቀፍ የሆኑ በሽተኞች ለቀን እንደው እንደፈለጉ ይሁኑ የምንለው ነገር የለም። እያንዳንዷን ነገር እናንተ በመጣችሁበት መስመር እንመጣለን። ያኔ ይለያል፣ እንግዲህ ያለ ይለያል። ምንም ችግር የለም። ያን ለማለት እንወዳለን። ክቡራን፣ ነገ ከነገ ወዲያ አድረን እዚህ ጉዳይ ላይ እንመለስበታለን። በደንብ ሰምታችሁኛል፣ ተረድታችሁኛል ብዬ አስባለሁ። ጌታ የተመሰገነ ይሁን። አንድም comment አላየሁም። እግዚአብሔር የተመሰገነ ይሁን እና ተረድታችሁኛል ብዬ አስባለሁ። የነ ታላላቅ አባቶቻችን የነ ቅዱስ ላሊበላ አምላክ፣ የነ ተክለ ሃይማኖት አምላክ፣ የነ አትናቴዎስ አምላክ፣ የነ አባ ጊዮርጊስ ዘጋስጫ አምላክ፣ የነ ቅዱስ ያሬድ አባት፣ የነ አቡነ ሐራ ድንግል አባት ልዑል እግዚአብሔር ትናንትን ወደ ዛሬ፣ ዛሬን ወደ ነገ አሻግሯት ቅድስት ቤተ ክርስቲያናችንን ለማየት ቅንጣት ታክል ጥርጥር የለንም። ጥርጥር የለን። ቅንጣት ታክል፣ ቅንጣት ታክል ለመሻገር አንፈራም። ቅንጣት ታክል by the way ብላችሁታል። የኖህ ዘመን ህዝቦች ይሉ የነበሩት ይህንን ነው። የሚሰሩት ኃጢአት እግዚአብሔር እንደሚያስቀይም የገባቸው ንፍር ውሃው አንገታቸው ስር ሲደርስ ነው። እስከዛ ድረስ የእግዚአብሔርን ማዳኑን አያውቁትም ነበረ። ዛሬ በቤቱ እንደዚህ ያላገጣችሁበት፣ በተለያዩ ንዋያተ ቅድሳት የዘበታችሁበት ስርዓት አምልኮ ልዑል እግዚአብሔር፣ ቅዱሳን፣ እመቤታችን፣ መላእክት ዝም አይሉም። በእርግጠኝነት እነሱ ዝም ስለሚሉ አይደለም እኛ የተነሳን፣ ዝም አይሉም። ይህን እናምናለን። በሁለቱም መንገድ ማሳየት እንችላለን። ለሃይማኖት መቆም ከነ ቅዱስ ጊዮርጊስ የተማርነው ነው። ለሃይማኖት ዝም ማለትና ቀናይነትን ከድንግል ማርያም ያወቅነው ነው። በሁለቱም ዘንድ መልስ አለ። በእንደነ ቅዱስ ጊዮርጊስ አይነት ትግል ውስጥ መልስ አለ። በነ ድንግል ማርያም አይነት በነ ዮሐንስ ፍቁረ እግዚ ዝቅታና ዝምታም መልስ አለ። እግዚአብሔር ስራ ይሰራል። ያኔ እናንተ ከመስቀሉ ስር አትገኙም። By the way ያኔ የድሉ ጽዋ እናንተ አይሆን። ከባድ ነው። በስሙ ተነስቶ ስሙን ማሳደድ፣ በስሙ ተነስቶ አማኙን መርገጥ፣ በስሙ ተነስቶ ሰውን ከቤተ ክርስቲያን ለማሸሽ መጣር፣ ትውልድን ለማምከን መስራት፣ ኢየሱስ በሚል ቅባት ትውልድን የሚያራክስ ድርጊት መፈጸም ነውር ነው፣ ነውር ነው። ስለዚህ ያ የቤተ ክርስቲያን አምላክ የአብርሃሙ ስላሴ እኛ ደጅ አለ፣ እኛ ቤትም አለ። እሺ፣ ስለዚህ በዛ መንገድ ነው የሚሆነው። ይሄን ዝምታችን በእንደዚህ አይነት ጉዳዮች የሚቀጥል ይሆንና እዛ አቋም ላይ የጸናን ብንሆንም ለአንዳንድ የውጭ ግን አሁን መልካቸውን በጣም ቆንጆ face mask አድርገው በጣም ሕግ አዋቂና ጠንቃቂ ለመሰሉ የውጭ ሰዎች፣ የእኛ ቤቱን ወንድሞች እህቶች አላለም፣ ለውጭ ሰዎች ምላሹ ቅርብ ነው። በተረፈ ነገ ከነገ ወዲያ ታፍራላችሁ። እናታችን ሙሉውን ነገር ወጥተው ለሚዲያ የተናገሩ ሰዓት ሁሉም ነገር ጸጥ ይላል። ምን ያክል ቆራጥ መሆናችንን ያኔ ትረዳላችሁ። ለዛሬ እግዚአብሔር ይስጥልን።